ሰላም ውድና የተከበራችሁ የኒናስ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ጁማ እንደመሆኑ በያላችሁበት መልካም ጁማ ይሁን ብያለሁ። ያማረ ደስ የሚል ቆንጆ ጁማ ይሁንላችሁ። አላህ የምትመኙትን የምትፈልጉትን ነገር የምታሳኩበት ዱዓችሁን ተቀባይነት ያለው ጁማ ያድርግላችሁ። በፍቅር ዋሉልኝ። እንግዲህ ዛሬ መጥቻለሁኝ ማለት ነው። በጠዋቱ ነው የተከሰትኩት። እስኪ ቪዲዮ ልስራ ምናምን ብዬ ወደ እናንተ መጥቻለሁ። ቤተሰቦቼ፣ የቻናሌ ቤተሰቦች like በማድረግ እንዲሁም share በማድረግ ቪዲዮውን አይታችሁ ስትጨርሱ ደግሞ subscribe በማድረግ የደወል ምልክቱን በመጫን ቤተሰብ የሆኑ ሀሳብ አስተያየታችሁን comment ላይ ያስቀምጡ። ሀሳብ አስተያየታችሁን እንቀበላለን። ዛሬ እስኪ እንግዲህ ብዙ ብዙ ነገር ስለተባለው ነገር ብዙ ነገርም ስላልንበት ነገር እስኪ ዛሬ መለስ እንበልና እናውራበት ማለት ነው። እንግዲህ በቅርቡ እና አብርሽና እነ ሩታ ሽማግሌ ልከዋል። ወደ ሩታ ቤተሰብ ሽማግሌ እንደተላከ ሰምተናል ማለት ነው። በዚህም የተነሳ እንግዲህ አንዳንድ ቅሬታዎች እየተነሱ ነው በሩታ ላይ ማለት ነው። ያው ሴት ስንሆን ብዙ ጊዜ ነገሮች ይገኑብናል እና ሴት ልጅ ትንሽ ክፍተት በማንነቷ ውስጥ ካለ ያ ነገር በጣም እንትን ይላል፣ ጎልቶ ይታያል ማለት ነው። እና እንግዲህ ቤተሰቦቼ ሩታ ከሰሞኑ የሩታ እናትና አባት አይደለም ተሸውደናልም እያሉ ነው ግማሾቹ፣ ግማሾቹም ሌላ ነገር እያወሩ ነው። ግማሾቹም ያው አብርሽ ሽማግሌ ስለላከ ደስ ያላቸውም አሉ። እኔም ደስ ብሎኛል፣ ሽማግሌ ስለተላከ ደስ ብሎኛል። ግን እዚህ ጋር ሌላ ሰው አሁን በጣም ሌሎች አንዳንዶች ያው ቅሬታ እያሰሙ ነው ያሉት ማለት ነው። እሱም ደግሞ የሩታ እናት ሚዲያ ላይ ወጥታ አላስፈልም ማለት በቃ የሆነ እንደደበራት አለ አይደለ፣ ያው ለእሷ ደስታ ሲባልና እሱን ተከትላ ስለሄደች ወደ ቤት እንድትመለስላቸው ሲባል እንጂ ሽምግልናውን የተቀበሉት ደስተኛ እንዳልሆኑ ይመስለኛል። ሩታና አብርሽ እኔ ወደ እነሱ አካባቢ ነዋሪ አይደለም፣ እንግዲህ ወደ እነሱ አካባቢ ነዋሪ የሆኑ ሰዎች እንደተናገሩት ለምሳሌ ብጠቅስላችሁ ኩሩ ያበሻ ልጅ እሷን ገብታችሁ መከታተል ትችላላችሁ። አዳምጧት፣ ስሟት በደንብ። የአንድ ሀገር ልጆች ናቸው። I think እንግዲህ አብርሽና ሩታ እንደዚህ አብረው የኖሩ ማህበረሰቦች ናቸው። ያ ማለት ያ እንደዚህ ፊት ለፊት ማለት ነው፣ ጎረቤታማማቾች ማለት ነው። እንግዲህ ከዛ አንጻር ያው በነገራችን ላይ የሰው ልጅ አብራችሁ ስትኖሩ አብራችሁ ስታድጉ ከአንዳንድ ካልሆነ በስተቀር መናናቅ ይኖራል በመካከላችሁ፣ በተለይ በ family ጉዳይ የእሷ ቤተሰብ ማን የልጄ ቤተሰብ እንደዚህ አይነት ነገሮች ይፈጠራሉ ይመስለኛል ማለት ነው። እንግዲህ በዛ ምክንያት ቅሬታ እየመጣ ነው። እናትየዋንም እንግዲህ ሚዲያ ላይ ወጥታ ስትናገር እናትየዋ comment ላይ አንቺ አድበሽ ተቀመጪ፣ እነሱ ፍቅር ላይ ናቸው፣ አይመለከትሽም ምናምን ምናምን አይነት ነገሮችን ማለት ነው። እንደዛ ማለት በነገራችን ላይ አግባብ አይደለም። ለምሳሌ እኔ የራሴን family የማስከብረው እኔ ነኝ፣ እኔ ነኝ። ገብቷችኋል? Family ን እኔ ካልናኩ፣ family ን እኔ ካልደፈርኩት፣ ለቤተሰቦቼ እኔ ክብር ከሌለኝ ነገ የኔ ጓደኞች ተውት፣ የትዳር አጋር የሴት ጓደኛ እንኳ ቢኖረኝ ለቤተሰቦቼ እኔ ክብር ከሌለኝ የሴት ጓደኛ እንኳ ቤተሰቦቼን ትነካብኛለች፣ ትደፍርብኛለች። ገብቷችኋል አይደለ? ስለዚህ ክብር የምናሰጠው እኛ ነን። ለራሳችን ክብር እንደምናሰጠው ሁሉ ለ family ዎቻችን ደግሞ ክብር የምናሰጠው እኛ ነን። ገብቷችኋል? ለምሳሌ እኔ ባሌ ለቤተሰቦቼ ክብር ከሌለኝ፣ እኔ ክብር ከሌለኝ እሱም ነገር ክብር አይሰጣቸውም ለቤተሰቦቼ ማለት ነው። ገብቷችኋል? ትልቅ ቦታ፣ ልዩ ቦታ ለቤተሰቦቼ፣ ለእናት፣ ለአባቴ፣ ለእህት፣ ለወንድሞቼ anything ክብር ከሌለኝ እሱም እንደዛው ማለት ነው። ስለዚህ ቤተሰቦቻችን የምናስከብረው እኛው ራሳችን ነን። ሩታም እንግዲህ ያው ቤተሰብ ይቀድማል። መጀመሪያ ቤተሰብ ይቀድማል። እዚህ ጋር ፍቅር ነው። Okay፣ ፍቅር ስለሆነ ማንኛውም ሰው የሚያደርገው ነገር ነው። ከወደድን ካፈቀርን እኛ ሴቶች ቤተሰብ የሚለንን አንሰማም። ያን ወንድ ተከትለን ነው የምንሄደው። ይህ ትክክል የሆነ ነገር ነው። ማንንም አንሰማም። ገብቷቸዋል። የልባችንና እዚህ ጋር አይምሯችን የሚለን ነገር ነው አስበን የምንንቀሳቀሰውና እንግዲህ ሩታም እንደዛ አድርጋለች። ያው እሱም ደግሞ በእህቷ አማካኝነት የነበረውን ግጭት ታውቃላችሁ። እሱም እህቷን ሲሳደብ ነበር። እህቷ ማለት ደግሞ የእሷ አንድ አካሏ ነች፣ የእሷ family ነች።
ገብቷችኋል አይደል? የእሷ አንድ አካል፣ የእሷ family፣ የእሷ እህት ነች። የእናቷ ልጅ፣ የአባቷ ልጅ ቢሆንም ባይሆንም በቃ እህት እስከሆነ ድረስ እህት ነች። ስለዚህ ክብር ከእሷም ይጀምራል፣ ከእህትየዋ ማለት ነው። እንግዲህ እሷ አብሮ እዛ ቪዲዮ ላይ ምናምን ብዙ ነገር ሲሉ ነበረ ታውቃላችሁ። በነገራችን ላይ እኔ ማለት ነው እንደው ፈጣሪ መጥፎ ነገር በማንነቴን የማያስረሳ ነገር ካላመጣብኝ ስለ family ዎቼ ወይም ስለ እህቶቼ ገመና ወይንም ደግሞ መጥፎ ነገር ሚዲያ ላይ ወጥቼ አላወራም። እኔ አንዳንድ በሚያወሩ ሰዎች ራሱ እኔ በጣም ይደብሩኛል። ወላሂ ነው የምላችሁ። በጣም ነው በቃ እንዴት ማለት ቤተሰብ እንዴት ነገ ከነገ ወዲያ እንደዚህ በአንድ ቀን፣ በሁለት ቀን፣ በወር በምናምን ላወቅናቸው ሰዎች እንዴት አሳልፈን ሚዲያ ላይ እናወጣለን? እንዴት እንለውጣቸዋለን? የማይሆን ነገር ነው። በቃ የማይሆን ነገር ማለት ነው። እና የእውነት እኔ አንዳንዴ መጥተው እዚህ ሚዲያ ላይ ስለ ቤተሰብ፣ ስለ ወንድም፣ ስለ አባት ምናምን እንደዚህ እንትን ሲሉ የሆነ የማይወራ ነገር አለ። በቃ ለቤተሰብ ክብር የሚሰጥ ነገር አለ፣ የማይወራ personal የሆነ ነገር ማለት ነው። ያን ነገር መጥተው ሲለፈልፉ እኔ በጣም ይደብረኛል፣ በጣም ነው የሚያስጠላኝ ማለት ነው። እና ሩታም እንግዲህ እናቷን ያሰደበችው በራሷ ጊዜ ነው ብዬ አስባለሁ። ቤተሰቦቿን ክብር ያስደፈረችው በራሷ ጊዜ ነው ብዬ አስባለሁ። ሴት ልጅ ግድ ዋናው ነገር ቤተሰቦቿ ሊከበሩላት ይገባል። ዋናው ውድ ቤተሰቦቼ፣ እንዳልኳችሁ እኛ ማንነታችን ራሳችንን ቤተሰቦቻችን የምናስከብረው እኛው ራሳችንን። እስኪ ወንድ ልጅ ማለት ነው፣ ወንድ ልጅን የእውነት ነው የምላችሁ፣ በተለይ ለእናቱ በጣም ፍቅር ያለውን ወንድ ልጅ እስኪ አልፋችሁ አንድ ቃል ተናገሩ። የእውነቴን ነው የምልሽ ማለት የእውነቴን ነው የምላችሁ ማለት ነው። የእውነቴን የፈለገ ተአምር ቢሆን ወንድ ልጅ በእናቱ አይደራደርም በፍጹም፣ በቤተሰቡም እንደዛው ማለት ነው። ስለዚህ እኛ ሴቶች ፍቅር ስንያዝ አይናችንም ልባችንም ሁለንተናችንም እንደዚህ ይጋረዳል፣ በቃ ይሸፈናል። እና እዚህ ጋር ትኩረት ብናደርግ፣ ዛሬ አሁን እሷ እናቷን አንቺ ዝም በይ ትልቅ ሰው ናቸው አንቺ እስከሚባሉ ድረስ ያደረሰችው በራሷ ጥፋት ነው ብዬ ነው እኔ የማስበው። ቤተሰቦቼ፣ የእናንተን ሀሳብ ደግሞ እስኪ እሰማለሁ። እንግዲህ ስህተትም ካለብኝ እዚህ ጋር እኔ በማግባታቸው ማነው ሽማግሌ በመላኩ okay፣ እኔ በጣም ደስ ብሎኛል። በጣም ደስ የሚል ነገር ነው። ትዳር የተከበረ ነገር ነው። ለሴት ልጅ ደግሞ ትልቅ ክብር ነው የበለጠ ማለት ነው። ግን ደግሞ ቤተሰብን በዚህ ልክ በማይነካ ነገር ማንም comment ኮማች ማንም ባክሽ አንቺ ዝም በይ እስከሚባሉ ድረስ እናቷ እዚህ ድረስ መድረስ አልነበረበትም፣ ተገቢ አይደለም ነው። ገብቷቸዋል የኔ ሀሳብ። እናትየዋን እንግዲህ ባክሽ አንቺ ዝም በይ እነሱ ፍቅር ላይ ናቸው ምናምን የሚደብር ነገር ነው። ያው እስከሚመስለኝ ድረስ ሩታ ናት ራሷ ቤተሰቦቿን ክብር ዝቅ ያደረገችው ብዬ አስባለሁ። ገብቷቸዋል። ያው አብራችሁ ስትኖሩ አወኩሽ ናኩሽ የሚባል ነገር አለና አስቸጋሪ ነው። ውድ ቤተሰቦቼ፣ ይህን ይመስላል ቪዲዮ። Like አድርጉ። አብራችሁ ስለነበራችሁ ከልብ አመሰግናለሁ።